ጥናቱ እንደሚያሳየው የኢትዮጵያ ምሁራን፣ ጠቢባን፣ ልሂቃን በየትኛውም የስራ ዘርፍና የእውቀት ከፍታ ላይ ያሉ ኢትዮጵያውያን ኑሯቸውን በባዕዳን ሀገር አድርገዋል። በተለይም መጠቅ ያለ እውቀት ያላቸውንማ ዓለማት እያሳደዱ እያደኑ ወደ ራሳቸው ሲወስዷቸው፣ ኢትዮጵያ ግን ዝም ብላለች። የሄዱት ምሁራኖቿ የባዕዳንን ሀገር ሲያቀኑ ሕይወታቸውን ይፈጁታል። እዚሁ ሀገራቸው ያሉቱ ደግሞ በሰሩ፣ ሀገርን ባቀኑ፣ መልካም ሕዝብን በገነቡና ንቃተ ሕሊናችንን ባጎለበቱ ባጎረሱ እጃቸውን የተነከሱ ቤት ይቁጠራቸው። ላወቀበትና ለታደለው ግን እነዚህ በቁጥር ጥቂት የሆኑ ልሂቃን፣ ጠቢባን፣ ምሁራን እንኳንስ ለሀገራችን ለዓለም ከሰማይ በታች ላለ ሁሉ በተረፈ ነበረ። ነገር ግን ኢትዮጵያ ልጅ አይውጣልሽ እንደተባለች የወላድ መካን እናት ገሚሱን ስደት ሲቀማት፣ ገሚሱን ደግሞ እውቀታቸውን እንዳያወጡ ራስ ራሳቸውን ይቀጠቅጧቸዋል። ይህችን ዓለም እንደ እንዝርት ከሚያሾሯት ሰዎች ጥቂት የተባሉቱ ብቻ ናቸው እውቀታቸውን የአእምሯቸውን ልህቀት ለዓለም ያበረከቱትና አሁን ያለችውን የላቀችውን ዓለም ያስረከቡን። እኛ ኢትዮጵያውያን ግን በተለይም ቅርብ ከምንላቸው ዓመታት ወዲህ ለራሳችን ያለን ነገር በመኮሰሱ በመኮስመኑ አእምሯችን በመታጠቡና የሌሎችን ማንነትም ስለተጫነብን የራሳችን ለሆነ ነገር ስሜት አልባ ሆነናል። አዋቂዎቻችንን፣ ምሁራኖቻችንን፣ ጠበብቶቻችንን ንቀናል፣ ትተናል። የማንጨርሰውን ረጅምና አሰልቺ መንገድ በጠባቡ ጫማ መራመድ ጀምረናል። የተወደዳችሁ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን ነገረ መቆያችን የምናደርገው በአንዲት ድንቅ ኢትዮጵያዊት ሴት ሕይወት ዙሪያ ነው። ስለሳቸው ልናወራ የወደድነው ከ40 ዓመት በላይ የለፉበት፣ የተሰቃዩበት፣ ያለቀሱበት፣ ለሀገራችን ኢትዮጵያና ለሕዝቦቿ ሲሉ ብዙ ስለደከሙበት ምርምር ከሰሞኑ አንዳች አስደሳች ዜና ስለሰሙ ለመላው ኢትዮጵያ፣ ለአፍሪካና ብሎም ለዓለም የሚተርፍ ትሩፋት የሆነውን ምርምራቸውን ይሁንታ አግኝቶ አንድ እርምጃ ስለመራመዱ ጉዳይ እዚህም እስከሚደርሱ ድረስ ምን ገጥሟቸው ነበር የሚለውን ባህር ከሆነው ጉዳይ ላይ በማንኪያ ቆንጥረን ወደ እናንተ ለማድረስ ወደናል። አብራችሁን ትቆዩ ዘንድ በትህትና ጋበዝናችሁ። እኚህ ድንቅ ሴት ለትውልድ የሚተጉ ሀገር ወዳድ ኢትዮጵያዊ ተመራማሪ ናቸው። እኚህ እንቁና ድንቅ ሴት በሁላችንም ልብ ውስጥ አሉ ብንል ማናችንንም ያስማማል። እኚህ ተመራማሪ ከሊቀ ጠበብት እሸቱ ጎሹ ጥንታዊ የኢትዮጵያን ጥበብ የተማሩ፣ በመላው ኢትዮጵያ ዞረው ከታላላቅና አንጋፋ ሊቃውንት የኢትዮጵያን እውቀት የቀሰሙ፣ የስነ ፈለግ እውቀት በተለይም ደግሞ የሕክምናን እውቀት የቀሰሙ ድንቅ ኢትዮጵያዊ የዘመናችን ፈርጥ ናቸው። በተለይም ደግሞ ቢሾፍቱ ደብረ ዘይት ላይ ታላቅ ማዕከል ከፍተው 1400 የመድኃኒት እጽዋትና 600 የሳር አይነቶች ኦርጋኒክ ዘሮችን ለትውልድ ያስቀመጡ፣ በዚህም ስራቸው በዓለም አቀፍ ተመራማሪዎች ዘንድ ታላቅ እውቅናን ያገኙ ድንቅ ኢትዮጵያዊት ናቸው። እሳቸው ያስገነቡት ማዕከል ታዲያ ለ8 ዓመት ተዘግቶ ነበር የቆየው። እንግዲህ ሐኪም አበበች በኖሩባቸው እድሜያቸው ለበርካታ ህመምተኞች ዘርፈ ብዙ እገዛ ሲያደርጉ ቆይተዋል። በተለይም ደግሞ መድኃኒት የላቸውም ተብለው ሞታቸውን ለሚጠባበቁ ሰዎች ወይንም የሕክምና ወጪያቸው ከአቅም በላይ በመሆኑ ከዛም ባስ ሲል በሀገር ውስጥ መታከምና መዳን የማይችሉ ታማሚዎችን በእኚህ የሕክምና ባለሙያ ፈውስ እያገኙ ለበርካታ ጊዜያት ቆይተዋል። እኚህ ታላቅ ተመራማሪ ሐኪም አበበች ሽፈራው ወይንም ኢተያ ብለን ያከበርናቸው ማዕከላቸው ቢዘጋባቸውም ሕክምናውን ግን አላቆሙም ነበር። በተለይም ደግሞ የካንሰር፣ የኩላሊት ታማሚዎችን፣ ሌሎችም በርካታ ሕክምና ሲያደርጉ እውቀታቸውንም ለኢትዮጵያውያን ሲያካፍሉ ቆይተዋል። ሐኪም አበበች ሽፈራው ኢተያ የዘርፈ ብዙ እውቀት ባለቤት ናቸው። የስነ ፈለግ፣ የባህላዊ ሕክምና አዋቂና የአካባቢ ጥበቃ ባለሙያና ተመራማሪ ናቸው። በእነዚህ ዘርፎች ላለፉት 40 ዓመታት ከሀገር ውስጥና ከውጭ ሀገራት በርካታ ሽልማቶችን አግኝተዋል። በሙያቸውም ከሀገር ውስጥ አልፎ የውጭ ሀገር ዜጎችንም ረድተዋል። ለአፍሪካ፣ ለአውሮፓና ለአሜሪካ ተመራማሪዎችም በሀገር በቀል እውቀት ዙሪያ ስልጠና ሰጥተዋል። እንዲሁም ልምዳቸውንም አካፍለዋል። ሐኪም አበበች ሽፈራው ኢተያ በተለይ ደግሞ የስነ ፈለግ ጠበብት፣ የባህል ሐኪምና የአካባቢ ጥበቃ ባለሙያ እንደመሆናቸው ስለ ተፈጥሮ ያላቸው ግንዛቤና እውቀት ቀላል ተብሎ የሚታለፍ አይደለም። እሳቸውም እንደሚናገሩት ተፈጥሮ የራሷ የሆነ ጥበብ አላት። የምትመራውም ውስጧ ባሉት ሀብቶችና በሚያደርጉት መስተጋብር ነው። እርስ በርስ የተያያዙና የተሳሰሩ ናቸው። ስነ ፈለጉ ከአካባቢ ጥበቃው፣ የአካባቢ ጥበቃው ደግሞ ከባህላዊ ሕክምናው ጋር የተቆራኘ ነው። አካባቢ ካልለማ እጽዋት የሚመገቡት አያገኙም፣ መድኃኒትም አይኖርም። ስለዚህ ተያያዥ ናቸው ይላሉ ሐኪም አበበች ኢተያ። ስነ ከዋክብቱ ለእጽዋቱ እድገት፣ እጽዋቱ ደግሞ ለመድኃኒቶቹ ፍቱንነት ተፈጥሯዊ የሆነ ቁርኝት እንዳላቸው ያስረዳሉ። አንዱ ያለ አንዱ ሊበለጽግና ሊያድግ አይችልም። በተፈጥሮ ብቻውን የቆመ ነገር የለም። ስለዚህም ሀገር በቀል እውቀቶችን የሚያጠና ሰው እነዚህንና ተያያዥነት ያላቸውን ዘርፈ ብዙ እውቀቶችንም አብሮ ይቀስማል። ለዚህ ነው እኔም በእነዚህ እውቀቶች ዙሪያ እየሰራሁ ያለሁት ሲሉ ሐኪም አበበች ኢተያ ይናገራሉ። ለመሆኑ እኚህ ድንቅና ብርቅ የኢትዮጵያ ልጅ ምን አይነት የህይወት ጉዞ አደረጉ? እንደ ልፋታቸውስ የመንግስትና የህዝብ ምላሽ ምን ይመስላል? የውጭ ሀገራት ሳይንቲስቶችስ ስለኚህ ድንቅ ኢትዮጵያዊት ምን ብለዋል? በራሳቸው አንደበት የተናገሩትን እስኪ እናካፍላችሁ። ይህንን የምርምር ማዕከልና የዩኒቨርሲቲውን ለመስራት በ1998 ዓመተ ምህረት ከውጭ ሀገር ሰዎች መጥተው ነበረ። ዘረደሸቱ ከ80ው መካከል 25 25 ሆነው በመምጣት ዩኒቨርሲቲውን ለመስራት ጠይቀው ነበረ። ነገር ግን ከተማውን ቢያለን ይላሉ። 2003 ላይ ጥዬ ወጣሁ፣ እቃም አላነሳሁኝም። ነገር ግን የኢትዮጵያ ሕዝብ መልካም ነው። እኔ የሚያስፈልገኝ ሀሳብ ነው እንጂ ገንዘብ አይደለም። ሀሳብ ከገንዘብ ይበልጣል። ለኢትዮጵያ ሕዝብ የምለው ግን ከዜሮ ተነስተህ ሀገርህን አድን እላለሁ። ሀገር ውስጥ ላሉ ኢትዮጵያውያን። የውጭ ሀገር ኢትዮጵያውያን ግን ማክዶናልዱን ጠግቦ በልቶ ይህንን ሕዝብ ባያሳስተው ደስ ይለኛል። እኔ ራሴ እንደዚህ አይነት ሀሳብ ያላቸውን ሰዎች አልቀበላቸውም። ኢትዮጵያ እንደ ሀገር፣ ኢትዮጵያውያን ከዜሮ እንነሳና ስለ ሀገራችን እናስብ። መጣላት፣ መናከስ፣ መጋደል፣ መባላት ማንንም አይጠቅምም። ኢትዮጵያን ወደ ነበረችበት ክብሯ ለመመለስ መፋቀር ያስፈልጋል። አንድ መሆን፣ ፍቅር ወሳኝ ነው። እኔ ከአንድ ዘር አልተፈጠርኩም። አማራ ሆኜ ለመፈጠር ወይንም ኦሮሞ ሆኜ ለመፈጠር ፈልጌው አይደለም። ግን ደግሞ ትግሬ ጋር ሄጄ እማራለሁ፣ አማራ ጋር ሄጄ እማራለሁ፣ ኦሮሞ ጋርም ሄጄ እማራለሁ። እንደገና ሀመር ውስጥም ሄጄ እማራለሁኝ። የወጌሻ ስራ ሁሉ እዛ እንድማር ተልኬ ነበረ። ይሄ በቃ የኛ ግብአታችን ነው። ልዩነታችን ግብአታችን ነው። የሀገራችን ግብአት ነው እና ከዜሮ ተነስተን ሀገራችን ኢትዮጵያ ድንበር የለሽ ሀገር ብንፈጥር ነው የሚሻለው። ለዚህ ደግሞ እናቶች ወሳኝ ናቸው። ትልቁን ሚና ይጫወታሉ። እናቶች ልጆቻቸውን መምከር፣ መገሰጽና ወደ መስመር ማስገባት አለባቸው። እኔ ለሕዝቤ የምመክረው ኢትዮጵያውያን በሙሉ ራሳችሁን ሁኑ፣ ራሳችንን እንሁን፣ የራሳችንን ነገር እንወቀው፣ ወደ ራሳችን ወደ ውስጣችን ገባ እንበል። ማንም ሰው ይህንን ማድረግ አለበት። እኔ እዚህ ስራ ውስጥ የገባሁት በአጋጣሚ ነበረ። ህዝቤን የምለው ነገር እንደኛ ተንገላተህ ተማር ሳይሆን ራስህን ሁን ነው የምለው። የራስህ ብዙ ነገር አለህና ወደ ራስህ ተመለስ። እኛ ኢትዮጵያውያን ከራሳችን አልፎ ለአፍሪካ ተሻግሮም ለዓለማት ሁሉ የሚበቃ ነገር አለን። እኔም ከህዝቤ የምፈልገው ገንዘብን ሳይሆን ሀሳብን ነው። መንግስትንም ቢሆን ገንዘብ አለምንም። እንደ ሰው እንደ ዜጋ እኔ ለራሴ በልቼ የምኖረው አላጣም። ነገር ግን መንግስትን አለምነውም፣ ለማኝም አይደለሁም። ስለ ሁሉም ነገር ህዝብ ራሱ ይወስን። መንግስት ማለት ህዝብ ማለት አይደለም። እውቀት ያለው በእውቀቱ፣ አቅም ያለው ደግሞ በአቅሙ እውቀቱን ለማዳን ይጣር። በመንግስት በኩል ያለኝን ነገር አሟጥጫለሁ፣ ብንረሳው ይሻላል። ዘመናዊ በሆንን ቁጥር አሁን ያለው ሁኔታ ለሀገሪቷ በጣም የሚያሳፍር ነገር ነው እያየሁ ያለሁት። በተለይም ደግሞ እኔ በእጽዋት በኩል ብዙ እውቀት አለኝ፣ በቂ የሚባል እውቀት አለኝ። ነገር ግን የማያቸው ነገሮች ራስን ማታለል፣ ራስን ማሞኘት ስለሆነ ከመንግስት በኩል ማንንም ማነጋገር አልፈልግም። እንደ ሰው እንደ ዜጋ ባለኝ አቅም ህዝቤን ማገዝና ማገልገል እፈልጋለሁ። ህዝቤን ትንሽም ቢሆን እድሜያቸውን የሚያራዝምላቸው ነገርን አደርጋለሁ። እንደዚህ ተረብሾ ታሞ የመጣብኝን ሰው ዝም አልልም። እኔ 8 ዓመት ሙሉ ዘግቼ ስቀመጥ ሰፈርተኞቼ ምን እንደምሰራ አያውቁም ነበረ። ይህንን ቦታ በ85 ዓመተ ምህረት ነው የያዝኩት። ከዛን ጀምሮ የሚያውቁኝ ሰዎች ከሰላምታ በስተቀር ስለ እኔ ምንም አያውቁም ነበረ። ይሄ ከባዱ ወረርሽኝ በዓለማችን ላይ ከተከሰተ በኋላ ነበረ የዓለም ላይ ድንጋጤ ወደኛ በመጋባቱ ሰው እንደ ማዕበል ወደ እኔ መጥቶ ነበረ። እኔ ደግሞ ታሞ የመጣን ሰው ከሞት የማድን አይደለሁኝም። ነገር ግን የታመመን ሰው ከህመሙ ለመፈወስ ወይንም ደግሞ እንዲያገግም ለማድረግ እችላለሁ። ያ ለእኔ ትልቅ እርካታ ነው። የኔ አቅምም እዚህ ድረስ ብቻ ነው። እጅግ ላመሰግን የምፈልገው የኢትዮጵያን ሕዝብ ነው። ያከበረኝን ያስተማረኝን ሕዝብ፣ ስለምነው ያበላኝን፣ በተለይም ደግሞ የጎጃምን ሕዝብ። እኔ ጎጃም አይደለሁም፣ ከሸዋ ነኝ። ነገር ግን ሄጄ የወደቅኩት የጎጃም ሕዝብ ጋር ነው። እነርሱም ተቀብለውኛል። እናም በህዝቤ እንድመካና እንድኮራ አድርገውኛል። እጅግ አድርጌ አመሰግናለሁ። የዋህ የሆነውን የኢትዮጵያን ሕዝብ በሰሜን፣ በደቡብ፣ በምስራቅና በምዕራብ ያለውን ሁሉ አመሰግናለሁ። ትልቅ ሕዝብ እንዳለኝም አምናለሁ። የትም ልሂድ በሄድኩበት ቦታ ተነጥፎልኝ አድራለሁ። እናም ይህንን ሕዝብ እወደዋለሁ፣ አመሰግነዋለሁ።
ለዚህም ነው እኔ ያልጠፋሁት እስካሁንም ያለሁት። እጅግም ከፍ ያለ ምስጋናን ለእናንተ አቀርባለሁ። እንደ ዘረደሸትነቴ ደግሞ ኢትዮጵያዊ የሆነ እውቀት ሕግ ወጥቶለት በስነ ስርዓት እንዲመዘገብና በሕግ ማዕቀፍ ውስጥ ሆኖ ሁሉም ትውልድ እንዲማረው ፈልጋለሁ። ለእኔ ሳንቲም እንዲረዱኝ አይደለም የምፈልገው። እኔ የምፈልገው በሀሳብ ከጎኔ የሚሆን ሰው ነው። እኔ በመንግስት የተወሰደብኝ ቤትና ቦታ በአንዲት ሴት የተገነባ ነው። የአንድን ሴት ልጅ የልጅነት ህይወት የበላ ቤት ነው። እኔ ያንን ቤት ስሰራ በጣም የሚያሳዝነው ነገር ሰራተኞቼ በልተው እኔ ሳልበላ ጾሜን በድካም በረንዳ ላይ ዝዬ የምተኛበት ጊዜ ነበረ። እንደዛ ሆኜ የሰራሁትን ቤት ሲወስዱት የእግዚአብሔር ፍርድ በዚያ ቤት ላይ ነበረበት። ይህንን ያደረጉ ሰዎች አሁን በህይወት የሉም። ከኔ ተነጥቆ የተሰጠውም ሰው አሁን በህይወት የለም። እኔ ህይወቴን የሰጠሁለትን ቦታና ቤት ትቼ ስወጣ የቀሙኝና የተሰጣቸውም ሰዎች 6 ወር እንኳን በህይወት አልቆዩም። ሲሞቱ ያንን ፍርድ የሰጠው እግዚአብሔር ነው። ግን እንደ ሀገር የሀገር መሪ ነኝ ያለ ይሄ እውቀት ስርዓት ውስጥ እንዲገባ ቢያደርግ እውነት የሀገር መሪ ነው፣ የሀገር አስተዳዳሪዎች ናቸው ብዬ ላለሁኝ። አለበለዚያ ግን ሰው አልፈጠራትምና ይህችን ምድር ፈጣሪ ነው የፈጠራትና ይህችን እውቀት ስንት ሺህ ዘመን አልፎ መጥቷልና አሁንም ይሄ እውቀት አይጠፋም። መጽሐፉ ጠፍቷል የሚባለው ውሸት ነው። መጽሐፍ ጠፍቷል እየተባለ ሲወራ ሰምቻለሁኝ። አልጠፋም፣ ወደፊትም አይጠፋምም። ሞተን ነው ቆመን ነው ከኛ የሚወስዱት። እንሄዳለን እኮ ሀገራቸው ምን እንደሚያደርጉም እናውቃለን። መነኮሳቶቻችንን ሰርቀው ይወስዳሉ። አእምሯቸው ላይ የሆነ ነገር ገጥመው ያሳብዷቸዋል። ብዙ ነገሮችንም አይተናል። ግን እኔ ከሀገር አልወጣም። ጭራሽ ፓስፖርቴን ቀድጄ ጥዬ ብቻዬን እዚሁ ነው የምኖረው። እና ወሳኝ የሆኑ ቁልፍ ሰዎች ስለዚህ እውቀት ሊያስቡ ይገባል። ካላሰቡም የሚጎዱት ራሳቸውን ነው። እውቀቱ እንደሆነ አይቀርም። እውቀቱ እንደሆነ ይተላለፋል። አንድ ለአንድ እንኳን ቢሆን ይተላለፋል። እናም አትፍሩ፣ እግዚአብሔር አለ። እኔ ደሸትን ስመሰርት መሬቱን የገዛሁት በሊዝ ነው። በጣም የማይጠበቅ ብዙ ገንዘብ ነበረኝ። ብዙ ታካሚ ነበረ የነበረኝም። የምሰራው በራስ ሆቴል ነበረ። እናም ያ የተሰበሰበ ገንዘብ የህዝብ ገንዘብ ነው። ከታማሚዎች ላይ የተሰበሰበ የህዝብ ገንዘብ ነው። በዛ ገንዘብ ነው ያንን መሬት የገዛሁት። ስለዚህ ወደ ምርምሩ ለመግባት ሳይንቲስቶችን ነው ያማከርኩት። ከዚያ ደግሞ ዘረደሸቱን ነው። እና እኔ የሚኖረኝ መድኃኒት በጣም ትንሽ ነው። ስለዚህ ሊቃውንቶቹ የራሳቸውን እንዲጨምሩበት ለመድኃኒቶቹም የሚሆኑ ሳሮችን እንዲጨምሩበት ተነጋግረን 600 የሳር ዝርያ፣ 1400 የመድኃኒት እጽዋት ተተከለና ስራውን ተጀመረ። በዚያን ሰዓት እኔ የምሰራው ስራ ነበረኝ። ግለሰቦችም አሉ፣ የመንግስት አካላትም አሉ፣ ባለሆቴሎችም አሉ፣ ሌሎችም እንግዲህ ስማቸውን በመዝገብ ላይ ያላሰፈሩ ነገር ግን underground በጣም አድርገው የሚያጠቁኝ የመንግስት ባለስልጣናት ነበሩ። ግን አሻራቸው የለም፣ እነሱን ለመክሰስም አይችልም። ነገሩ ሁሉ የተዳፈነ ነበረ። በዚያን ጊዜ ደግሞ የዓለም intellectual property በጣም ያዝን ነበረ በሚሆነው ነገር ሁሉ። በየጊዜው መጥቶ እኔ ጋር ስብሰባ ያደርግ ነበረ። ይሄ ቤት እንዳይወድቅ የውጭው መንግስት ተከላካይ ሰራተኞችም ደግፈው ይዘውት ነበረ። እቤት ውስጥ ያለው የመንግስት አካል ደግሞ ሊዝ ክፈይ በሚል ያስጨንቁኛል። ለአንድ ወር እንኳን ታግሰውኝ አያውቁም። ሌላው ግን የእፎይታ ጊዜ ይሰጠው ነበረ። እኔ ግን የአንድ ቀን እንኳን የእፎይታ ጊዜ የመሰጠት እድል አልነበረኝም። አንድ ዓመት እንዳለፈው ይሄ ቦታ ሐራጅ ተብሎ ወጣበት። እናም በዛ ጊዜ የነበረኝን ስሜት አሁን ላይ በቃላት ለመናገር እንኳን ምንም አልችልም። ይሄ ጊዜ ካለፈ ይኸው ዓመታት ተቆጥረዋል። አሁን ከሁሉም የእኚህ የኢትዮጵያችን እንቁ ሴት ጭንቀታቸው እንዳስጨነቀን፣ እንባቸው እንዳስነባን፣ በዚህ ሰዓት ደግሞ ደስታቸው ሳቃቸው ተጋብቶብናል። እንደ ዛሬ የ12 ዓመቱ የዓለም ቱሪዝም ቀን በኢትዮጵያ በደሸት ኢንስቲትዩት እንዲከበር በሚል ዝግጅት ተደርጎ የኦሮሚያ ቱሪዝም ቢሮ ኃላፊዎች ተሰብስበው አክብረዋል። በዚህም ዝግጅት ላይ ሐኪም አበበ ሽፈራው ኢተያ በዝግጅቱ ላይ ባህላዊ የተቀመሙ ምግቦችን አዘጋጅተዋል። ምክንያቱም ሐኪም አበበች የሚሰጡት የምግብ ሕክምና ስለሆነ የእሱን ውጤቶች ለበዓሉ ተሳታፊዎች አቅርበዋል። ከተዘጋጁት ምግቦች ጥቂቶቹ ከገብስ እና ከጤፍ ከተለያዩ ውድ ከሆኑ እጽዋቶች የተዘጋጁ ነበሩ። ሐኪም አበበች እንደተናገሩት ከቱሪዝም አንጻር ሰፋ ያለ ዝግጅት ማዘጋጀት ይቻላል። ግን እዚህ ጋር የተመለከትኩት herbal tourism እንዲጀመር የፈለጉ ይመስለኛል። ባየሁት ሁኔታ ሚኒስትሯም ከመንግስት ተልከው የመጡ ይመስለኛል። ይሄ ምርምርና እውቀት እንዳይጠፋና እንዲቀጥል በጠቅላይ ሚኒስትሩ ታዘው ይመስለኛል።
ሚኒስትሯም ወደዚህ የመጡት። ምክንያቱም አሁን ወዳጣሁትና ወደ ተቀማሁት ቦታ ተመልሼ የገባሁትም በጠቅላይ ሚኒስትሩ ትዕዛዝ ነው። አሁን እንግዲህ እንደ ምኞቴ እንደ ህልሜ ኢትዮጵያ ቀና የምትልበት ጊዜ የደረሰ ይመስለኛል። ምክንያቱም አሁን ባለቤቱ አክብሮታል። በመሪ ደረጃም ይህንን እውቀት ካከበሩት እታችም ያሉት አክብረውት ለዝግጅቱ ወደኛ መጥተዋል። ድሮ ግን ዞር ብለው እንኳን አያዩንም ነበረ። ድሮ መንግስት በዚህ ሙያና እውቀት ያፍር ነበረ። አሁን ግን መንግስት ስለሆነ እየቀሰቀሰ ያለው ለእኔ እንግዳ ነገር ነው። እገዛው፣ እንክብካቤው እጅግ አስገርሞኛል። በ1992 አካባቢ ነው ይህንን ግቢ ያቋቋምኩት። 1995 ዓመተ ምህረት ደግሞ በሙሉ የግቢውን ጣጣ ጨርሰን አቶ አለማየሁ ሂረና የተባሉ የኦሮሚያ ባለስልጣን ነበሩ የመረቁልን። የዓለም biodiversity እና የአፍሪካ Biodiversity Network አካል ናቸው። ይህንን ግቢ በኮንቬንሽን አራተኛ ጉባኤ ያለፈ ነው እና መሰረቱም ጥሩ ነው እና የዘረደሸቱም የሳይንቲስቶቹም እጅ አለበት። ሳይንቲስቶቹና ታላላቅ ፕሮፌሰሮቹ ከአዲስ አበባ ዩኒቨርሲቲ የመጡ ናቸው። እነ ፕሮፌሰር ሰብስቤ ከ biodiversity፣ እነ ሎሬት ዶክተር መላኩ ረዳ፣ እነ ዶክተር ረጋሳ ፈይሳ ናቸው ያማከሩን እና ሳይንሳዊ ስሞችንም ፈልገው ያገኙበት ግቢ ነው። እዚህ ግቢ 1400 እጽዋት በመጥፋት ላይ ያሉ አሉ። አሁንም ግን በሚገርም ሁኔታ ያልጠፉም እጽዋቶች አሉ። እነዚህን እጽዋቶች ለማትረፍ አሁንም አልረፈደም። መሬት የተቀበለችውን ሁሉ ታጸድቃለች፣ ታሳምራለች። በቂ እጽዋትም ስላላት ለትውልድ እናስተላልፋለን። በዚህም ትልቅ እምነት አለን። አሁን አዲስ ነገር፣ አዲስ ምዕራፍ ተከፍቷል። ትቼ የነበረውን ጉባኤ እንደገና እንዲያንሰራራ እያደረግኩኝ ነው። የጉባኤው አባላት በዓመት ሁለት ጊዜ እንሰበሰባለን። አባሎቻችን በመላው ኢትዮጵያ ያሉ ናቸው። ባህላዊ ሕክምና አዋቂዎችና ምሁራን ናቸው። ከዘርዘር የሚተላለፍ እውቀት ነው ያለን። ደሸት ኢትዮጵያዊ ምሁር ነው፣ አዋቂ ነው፣ ንጉስም ነው። የኢቲኤል ስድስተኛ የልጅ ልጅ ነው፣ ፈላስፋም ነው። በሱ ስም ነው እንግዲህ ምዝገባም የተጀመረው፣ እውቀቱም የሰፋው በሱ ዘመን ነው። ይሄ ትውልድ ይሄንን ሀገር በቀል እውቀት እንዲቀበለን ጥሪ እናቀርባለን። እኔ ፕሮጀክቱን ቀርጫለሁ። ፕሮጀክቱን ዳሃሽ የሚል መጠሪያ ያለው በኢንጂነሮች የተቀረጸ ፕሮጀክት ነው። ቀሪው ነገር ደግሞ ወደ ስራ መግባት ብቻ ነው። የተጠናው ጥናት ከ160 ገጽ በላይ ነው። ስብሰባም አለ፣ training ም አለ። ሁሉም ነገር ለመላው ኢትዮጵያዊ እንዲዳረስ በኦንላይን ትምህርቱን ለመስጠት ተዘጋጅተናል። ይሄ ጥሪ መላው የኢትዮጵያ ልጆች ይመለከታል። የቀደመችውን ኢትዮጵያ ወደ እጃችን መመለስ አለብን። ከብዙ መታከት በኋላ፣ ከብዙ መገፋት በኋላ፣ ከብዙ ለቅሶና ሐዘን በኋላ፣ ከብዙ ሮሮ በኋላ የለፋንለት ነገር ፍሬ አፍርቷል። ይህች የሰው ዘር መነሻ፣ የዓለም ስልጣኔ መጀመሪያ የሆነች ሀገር ኢትዮጵያ ከዓለም ሁሉ የተሻለች ነበረች። የተሻለን ህዝቦች ነበርን። ዓለም ጎጆ ሳይኖረው ኢትዮጵያ ጎጆ ነበራት። እልፍኝ ከአዳራሽ ነበራት። ዓለም ቅጠል ለብሶ በሚሄድበት ሰዓት፣ ቆዳ ለብሶ በሚሄድበት ሰዓት ኢትዮጵያ ሸማ ሰርታ የምትለብስ ሀገር ነበረች። ኢትዮጵያ ሐኪምም ነበረች። ዓለም ላይ የታወቀች ናት። በጥንት ጊዜ ጀምሮ ይህንን ማንም ያውቃል። እሱን ለማጥፋት ግን ለሚጥሩ ሰዎች እባካችሁን በር አትክፈቱ። ያለን ነገር ተነግሮ ተዳሶ የሚያልቅ ነገር አይደለም። አሁን ይሄ እውቀት ብዙ ወዳጆችን አፍርቷል፣ ወዳጆችን አግኝቷል። ደግሞም አይጠፋም። ይሄ ሀገር በቀል ነገር መጥፋት ቢችል ኖሮ ደግሞም አይጠፋም። ይሄ ሀገር በቀል እውቀት መጥፋት ቢችል ኖሮ እስካሁን በጠፋ ነበረም። በጉዳዩ ላይ በርካታ ሸፍጥ ተሰርቶበት ነበርና። ነገር ግን እውቀቱም መጽሐፍቶቹም አገልግሎት ላይ የሚውሉት እጽዋቶችም ሳሮችም መቀመሚያዎቹም እቃዎቹ ሳይቀሩ እስካሁን አሉ። ይሄ የእግዚአብሔር ጥበቃ ነው። በተለይም በትምህርት ፖሊሲ ውስጥ ካስገቡትና እውቅና ከሰጡት ሕግም ካወጡለት ትምህርት ቤት እንከፍታለን፣ የተሻለ ውጤትም እናመጣለን። እጅ ለእጅ ተያይዘን ኢትዮጵያችንን ወደ ከፍታዋ እንመልሳታለን። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። የከርሞ ሰው ይበለን።